ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን ወደ እናንተ የሚደርሰው ወቅታዊ ጉዳዮች ላይ ትኩረቱን አድርጎ የሚዘጋጀው መሰናዷችን ዛሬም እንደወትሮ ሁሉ አንድ እንግዳ ወደ እናንተ ይዘን ቀርበናል። የዛሬው እንግዳችን በቅርቡ ከሚሰሩት ስራ ባሻገር በጤናው ዘርፍ ላይ የተለያዩ ስራዎችን ይሰራሉ። ከዛ ባሻገር ሰሞኑን ጋና አክራ ላይ በተካሄደ የ Young African Leader Summit ላይ የኢትዮጵያን ጥቅም በተሰማሩበት በማስጠበቅ እንግዳ ነው ይዘን የመጣነው። እንግዳችን ዶክተር ኢብሳ ሙሳ ይባላሉ። የሐረሪ ክልል ጤና ቢሮ ኃላፊ ናቸው። ከጋና አክራ ላይ ከሆነው ሁነት ጋር አያይዘን እንዲሁም ከወቅታዊ ጉዳዮች ጋር የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር ኢብሳ እንግዳዬ ስለሆኑ ከልብ አመሰግናለሁ። የሐረሪ ቴሌቪዥን በመደበኛ ስርጭቱን ጀምሯል እና ከወቅታዊ ጉዳዮች ጋር ተያይዞ የምናነሳቸው ርዕሰ ጉዳዮች የሚቀርቡበት መሰናዶ ነው። እንግዳዬ ስለሆኑ በድጋሚ ከልብ አመሰግናለሁ። Young Africa ላይ የሆኑ እውነቶች አሉ። እነሱን መለስ ብለን የምንቃኝ ይሆናል። ከዛ በፊት ግን ከአሁን ሀገር ያለችበት እውነት ይታወቃል። በተለይ የሰሜኑ ክፍል ጦርነት ላይ ነው የሚገኘው። የተለያዩ አካባቢዎች ደግሞ ደጀን ሆኖ የተለያዩ ስራዎችን ይሰራሉ። ሐረሪ ክልልም በተለያየ አይነት አደረጃጀቶች የተለያዩ ድጋፎች ሲደረጉ ነበር። በዜናም በተለያዩ ሽፋኖች ተሰጥቷቸዋል። እንደ ሐረሪ ክልል ጤና ቢሮ የተለያዩ ስራዎች ተሰርተዋል እና ምን ተደረጉ የሚለውን እናነሳለን። ከዛ መለስ ብለን ደግሞ ከደም ጋር ተያይዞ የምናነሳቸው ጉዳዮች ይኖራሉ። እንደ ቢሮ የደጀንነቱ ስራ ምን ይመስላል?
እንደ ሐረሪ ጤና ቢሮ ያው ብዙ ስራዎች ተሰርተዋል። እንደ ቢሮም ሳይሆን እንደ ክልልም ብዙ ስራዎች ተሰርተዋል። ከሌላ ክልል ትንሽ ለየት ባለ ነው የተሰራው። ያው እንደ ጤና ቢሮ በመሆናችን ያው እኛ በሙያ ድጋፍ ብዙ ባለሙያዎችን ወደዛ ልከናል። Already ወደ 30 የሚደርሱ ለመከላከያ ሰራዊት ሙያቸውን እየሰጡ ነው ያሉት። ከዚህ ባሻገርም ያው በየቢሮ የተለያዩ የብር ድጋፍም ተደርገዋል። ከዚህ ባሻገር እንደገና ደግሞ በጤና የተጎዱት direct በእንትን ብቻ ሳይሆን እንደ ጤና ሚኒስቴርም የተሰጠን ሶስት ጤና ጣቢያ ከጦርነቱ በተካሄደበት አካባቢ አፋር ላይ ሶስት ጤና ጣቢያ ለእኛ ተሰጥቶናልና አሁን እሱን ይዘን ያው በቅርብ ወደ 7 ሚሊዮን የሚያክል እቃ እየሰበሰብን ያለውና ያን እቃ ጤና ጣቢያዎችን ሙሉ ለሙሉ ሸፍኖ እዛ ያሉትን ሰዎች ወደ መደበኛ ጤና እንዲመለሱ፣ ወደ መደበኛ ስራቸው እንዲመለሱ ለማገዝ ያው በዝግጅት ላይ ነው ያለነውና በጤና ያው ብዙ ነገሮች የተሰራ ነው። በደም ጋር ስትሄድ ደም ያው በሐረር ባልተለመደ ብዙ ጊዜ አይሰጥምና ባልተለመደ ሁኔታ ነው በደንብ እየተሰጠ ያለውና ለአንድ ወር የተሰጠንን እቅድ በ10 ቀን ነው ያሳካነው። 500 ነው የተደረገው። አሁን እስካሁን ራሱ ወደ 600 አካባቢ ደሞች ተለግሷል በህብረተሰቡና ከዚህ ባሻገር ያው በቅርብም በወር ውስጥ ወደ 1000 እናደርሳለን ብለን ያው አቅደናል። ይህ እንዳውም ሰዎቹ ጋር ስታይ ሰዎቹ በድሮ ጠይቀ ምናምን ነውና አሁን ጠይቆ ነው የሚመጡት። ሰዎቹ እዛ ያሉት ህይወታቸውን እየሰጡ ነው። እኔ ደግሞ ደሜን እሰጣለሁ እንደማለት፣ እኔ ንብረቴን እሰጣለሁ ብሎ ብዙ ነገሮችን እየተዋጡ ነው እንደ ሐረሪ ክልል የተሰራውና አሁን ያለው ነገር እንዳውም በመደበኛው ስራ ቢቀጥል መበረታት ያለበት ነገር ማለት ፈልጋለሁ።
ምናልባት አካባቢው ላይ ከዚህ በፊትም የምናውቀው ነገር አለ፣ እርስዎም አንስተውታል እና የማህበረሰቡ ደም የመስጠት ግንዛቤ ብዙም አናሳ ነው እና ምናልባት አሁን ላይ እንዴት አዩት? ይህን እስቲ ንገሩኝ።
ያው አሁን ላይ የሚታየው ተስፋ በቃ ለሐረርና የሐረሪ ደም ባንክ ማለት direct ለሐረሪ ብቻ ሳይሆን ለምስራቅ ኢትዮጵያ ነው የሚያገለግለው እና ብዙ ሰዎች ካሁን በፊት የነበረው በደም እጦት ነው ያው ሲሞቱ የነበረው እና አሁን በዚህ መነቃቃቱ ሰዎቹ በጣም ለእኛ ራሱ በጣም ሞራል እያመጡ ነው ያሉት። መነቃቃታቸው የህይወቱን የሰጠ ሰውዬ እንዴት ነው ደም አልሰጠው ብሎ እያደረገ ነው ያለው እና መጀመሪያ የነበረው ትንሽ ግንዛቤ ነው የሚኖረው፣ ያው ብዙም ግንዛቤ ነው። ይህንን ግንዛቤ እኛም አጠናክረን እንቀጥላለን። ደም ማለት ያው እንደሚታወቀው ደም ከአንተ ላይ ሲወሰድ ጤንነት እየጨመረ ነው የሚሄደው። ደም የሰጠ ሰው ጤንነትን እየጨመረ ነው የሚሄደው። ለምን ደም ማይሰጥ ሰውዬ ያው ደግሞ ከ3 ወር በኋላ በውስጡ መሞቱ አይቀርም። ስለሚሞት ያንን ደም ለማውጣት ራሱ ሌላ energy ነው የሚያስፈልገው። ከውስጡ የሞተን ሴሎች ያው በሰውነታችን የተለያየ ሴሎች የ time frame አላቸውና ሲሞቱ ያው እሱን ለማውጣት ሌላ energy ነው የምንጠቀመው። አሁን ደም ቢቀዳ ለማንኛውም ደም ማለት ለሰውየው ከልብሱ ያነሰ ዋጋ ነው ለሰውየው።
ውስጥ ያለው ግን ለሚሰጠው ሰውዬ ህይወትን መዝራት ነውና ስለዚህ ህብረተሰቡ ይህንን ደም እስካሁን እንዳደረገው ሁሉ አጠናክሮ እንዲቀጥል የኔ መልእክት ነው። ለምን እኛ የማይጠቅመንን ነገር የሰውን ህይወት እያተረፍን ነው። የሰው ህይወት በምንም አይተካምና አንድ ሰው ሰጥቶ ነው ሶስት ሰው ምናምን ህይወት የምታተርፈውና ይህንን በኩራት ወስዶት ይህ ነገር አጠናክሮ እንዲቀጥል በዛ መልእክት ማስተላለፍ ፈልጋለሁ።
ምናልባት ወደ ኋላ መለስ የምንልባቸው ጉዳዮች ይኖራሉ። አሁን ግን እስቲ ስለ Young Africa Leader Summit እናንሳ። እንዴት ሄዱ? እዛ የነበረው እውነት ምን ይመስላል?
ያው Young Africa Unity ያው አሁን ሁለተኛ ዙር ነው። ባለፈው አመትም ነበርና በዚህ ላይ ነው እኔ እድሉን አግኝቼ የሄድኩት። ያው leaders ያለ ሰው ነው የሚሄደው እና ወጣት የሆነ ሰው ይህን ነገር ሄዶ መሳተፍ ይችላል ነው። እዛ ላይ የምትወያየው ስለ አፍሪካ ነው የምትወያየው። ስለ አፍሪካ direct ስናወራ እኛ ስለ አፍሪካ ብዙ አይገባንም ኢትዮጵያኖች፣ ለምን ጭቁን ህዝቦች አልነበርንም እና እነሱ ናቸው ስለ አፍሪካን እንትኖች በጣም የሚወዱት። ስለ ኢትዮጵያ ሲባል ይጨዋል ቤቱ። ኢትዮጵያ ሲባል ምን አይነት freedom ሰዎች ናቸው ብሎ ነው ሰዎቹ የሚጨውት የነበረው እና የተለያየ show ዎቹ ነው የምታቀርበው። የተለያየ አምባሳደሮች ይመጣሉ፣ ሚኒስቴሮች ይመጣሉ፣ UN United Nation representative ጠቅላላ ይመጣሉ እና ሚኒስቴሮች አሉ። ለምሳሌ ከሶማሌ ሚኒስቴር ነበረ፣ ከደቡብ ሱዳን ሚኒስቴሮች ነበሩና ብዙ ሰዎች ነው እዛ ላይ የሚሳተፉት። በዛ ነው ልንካፈል የሄድነው እና ትልቁ አንደኛው የኢትዮጵያ ያለችበትን ያው ይጠይቋል። ትወጣና ትጠይቃለህ። ሁሉ ሰው ጥያቄ ልክ እዛ ላይ እንደወጣን እነሱ ጥያቄ ኢትዮጵያ ምንድን ነው ያለችው ነው፣ ኢትዮጵያ ታማለች የሚለውን ነው ሁሉ ሰው እዛ ላይ አንድ ያነሳ። ሁለተኛ ደግሞ ኢትዮጵያን ያው የምታወራበት chance እኔ ነው ያው ኢትዮጵያ represent አድርጌ እዛ ላይ የቀረብኩትና ኢትዮጵያ ምንድን ነች ሲባል ያው ግማሾቹ አይገባቸውም። ኢትዮጵያ ማለት ዓለም ነች፣ እውነታው ስናወራ ማለት ነው። ከ3.5 ሚሊዮን በላይ ስለ አሜሪካ ምናምን ስታወራ በቅርብ ነው እንትናቸው። ስለ ኢትዮጵያ ስታወራ ከ3.5 ሚሊዮን ሉሲን ያው ማያውቃት የለምና ይህን ያህል ታሪክ ነው እኛ የለም ማለት ነው። ስለዚህ የዓለም ሰዎች የተፈጠሩትም ከኢትዮጵያ ነው ማለትም ደፍረት ትችላለህ ማለት ነው። ስለ አፍሪካም ስመጣ ኢትዮጵያ የአፍሪካ የነጻነት ተምሳሌት ነች እና ይህን ነገር ያው በደንብ እነሱም ያውቃሉ፣ እኛ ከኛ በለጠ እነሱም ያውቃሉ እና ያው እሱን መግለጽ ነበርና መጨረሻ ላይ ኢትዮጵያ ያለችበትን ነገር ነው ሲጠይቁ የነበረው። ኢትዮጵያ በትክክለኛው ያለችበት ያው ኢትዮጵያ ያ ሚዲያዎች ሰዎቹ የሚያሳስቱበት እንትን ነበርና ይህን ነገር ነው ማረም የእኛም መልእክት የነበረውና ኢትዮጵያ የተጣላችሁ ከብሔር ከብሔር ጋር አይደለም። ኢትዮጵያ የተጣላችሁ ከሰሜንም part ኡም አይደለም። ኢትዮጵያ የተጣላችሁ ከጥቂት የራሳቸውን ጥቅም ፈላጊ አሸባሪ ድርጅቶች ጋር ነው ስትጣላ የነበረውና እሱን ነው መግለጽ የነበረብን። እሱም በደንብ ገልጸንላቸዋል። እነሱ ያው አብዛኛዎቹ ያውቃሉ። ከዛን ጋር ነው እኛ ብዙዎቹ ስታይ 54 ሀገር ነው እዛ ላይ የተሳተፈው። 54 ማለት እንደ አፍሪካ 54 ነው የምንለው እንጂ አፍሪካ እዛ ላይ 55 ነበረ። ሶማሌላንድ እውቅና አልተሰጠውም። ያው እንደ ዓለም እኛ እንደ አፍሪካ ስናወራ ግን እኛ 55 ብለን ነው ስናወራ የነበረውና እነሱ ሁሉ representative ነበሩና ያን ከዛን ጀምሮ ነው ያው no more direct የኢትዮጵያ ብቻ ሳይሆን የአፍሪካ ነው ይህን ነገር ስናሰማ የነበረው ማለት ነው። ስለዚህ ፌስቡክን እኛም ፌስቡክ ስትከፍት በየአፍሪካ ውስጥ ስትገብ እንዳውም በዛምቢያ already ከዛ የተመለሱ ሰዎች እንደ ሀገርም ሰላማዊ ሰልፍ እያደረጉ ነው። No more የሚለውን ነገር ዚምባብዌ እንደዛ ቀጥሏል። ሁሉ ሰዎች እዛ ጋና እዛው ነው የቀጠሉት። ብዙ ሰዎች በቴሌግራም በትዊተራቸው ቀጥሎበታል ማለት ነው። ስለዚህ ዓለም ኢትዮጵያ ያለችበትን እውነታውን እየተጣላቸው ያለበት ከትግራይ ህዝብ ጋር ራሱ ጥል የለንም እኛ። ጥቂት ሰዎች የራሳቸውን ጥቅም የተላኩ እነሱም የራሳቸውን ጥቅም አይደለም። ለማንኛውም ያው ኢትዮጵያ አፍሪካ ውስጥ ጦርነት ሲነሳ የብሔሩ ጦርነት አይደለም። ከይህ ታላላቅ ሀገሮች አሉ፣ እነ አሜሪካ፣ እነ ብሪቴን፣ እነ ፈረንሳይ፣ እነዚህ ሰዎች ናቸው። ከእነሱም በብር ደግፎ በመሳሪያ ደግፎ እነዚህ ነገሮች እንዲጣሉ ሲያደርጉ ነበረውና እሱን ነው ያው no more ይበቃል ከአሁን በኋላ ስንል የነበረው። ይበቃል ያልነው ለኢትዮጵያ ብቻ ሳይሆን ለአፍሪካም ነው ስንል የነበረው ማለት ነው። በ reality ያው ስናወራ እንደ አፍሪካ 12 ሀገሮች እስካሁን colony ስር ናቸው። ያው direct የድሮች አሁን ፈረንሳይ 12 ሀገር ነው። ለምሳሌ ጅቡቲ የጅቡቲ ፕሬዚዳንት መግለጫ ለመስጠት የፈረንሳይ ቋንቋ ነው የሚጠቀመው፣ እሱ ግን የኢሳ ሶማሌ ነው። ስለዚህ እንደዚህ አይነት indirect colony ዎቹ ግብር ይከፍላሉ። አሁን 12ቱ ሀገሮች እነ ጊኒ፣ እነ ሴንትራል አፍሪካ ምናምን፣ እነ ካሜሮን ለፈረንሳይ እስካሁን ግብር ይከፍላሉ። ብራቸውን ማስቀመጥ የሚችሉት እዛ ነው። ለዛ ነው። ስለዚህ ይህ ነገር ይበቃል የሚለውን ነገር ከኛ በላይም እነሱ ተባብረው ይህ ነገር ስንቃወም ነበርና ይሄ የዓለም ሕዝብ በጣም ተረድቶታል። አፍሪካ ተረድቶታል። አፍሪካ ማለት ሳይሆን ይሄ international UN ሰዎቹም እዛ ነበሩ። Reality ውን እኛ በሄድንበት ማሳወቅ ነው ያለብን። ያው ኢትዮጵያኖች ማድረግ ያለባቸው ሁላችንም እሱ ነው። እንዳውም እኔ በጣም በራሴ ራሱ የተረዳሁት ኢትዮጵያን ከኛ የበለጠ አፍሪካኖች ነው የሚወዷት። ከኛ የበለጠ፣ ከኔ ራሴ የበለጠ አፍሪካኖች ነው የሚወዱት። ኢትዮጵያ ሲባል ሮጦ ነው የሚመጡት ከኛ ጋር፣ እኛ የምንለው ነገር ያሰማሉ። ልክ ሙዚየሞች እንሄዳለን። ይሄ ንኩራቤ ምናምን ሙዚየም ስንጎበኝ ነበርና ልክ ኢትዮጵያ ሲባል በቃ ኢትዮጵያ ለአፍሪካ ብዙ ነገር contribute አድርጋለች። ደቡብ አፍሪካ ስትል ስለ ማንዴላ contribute አድርጋለች። ስለ ነጻነት አድርጋለች። ኃይለ ሥላሴ በትልቁ ነው እዛ ከንክሩማ ጋና ውስጥ ያለው ማለት ነው። ስለዚህ እንደ ሀገር እኛም ከኛ የበለጠ እነሱ ነው የሚወዷትና ይህን ነገር ደግሞ ሁሉ ሰው ማድረግ ያለበት አምባሳደር ለሀገሩ መሆን አለበት ነው። ያው አምባሳደር ለሀገር ካልሆንክ አንተ ሀገር የለህም እንደማለት ነው። ለዛ ነው ያን ስናሰማ የነበረው።
እሺ፣ አመሰግናለሁ ዶክተር ኢብሳ። ያው እንግዲህ ወጣቶች በተሰማሩበት የራሳቸውን የሀገራቸውን ጥቅም ማስጠበቅ ይኖርባቸዋል። እርስዎ ይህን እድል አገኙ፣ የሀገርን ጥቅም እዛ ጋር አስጠበቁ። የተናገሩትም ነገር አለ። የሀገርን እውነት ለ54ቱ የአፍሪካ ሀገራት አስረድተዋል ብዬ አስባለሁ። የተነሱ ጉዳዮችም አሉ እዛ ላይ የጠቀሱልኝና ግብረ መልሱ ምን ይመስል ነበረ? የወጣቶቹስ ሚና ምን ይመስል ነበር? እርስዎ ያንን ትዕይንት ካሳዩ በኋላ መድረኩ ላይ የ No More አሁን የአፍሪካውያንም ንቅናቄ ሆኗል እና ያን ካደረጉ በኋላ፣ ንግግር ካደረጉ በኋላ የነበሩ ግብረ መልሶች ምን ይመስላሉ?
ያው በአዳራሽ ውስጥ በዛ ሰዓት ያው በታዳሚዎች የነበረው ያው ስትላቸው ልክ በሞራል በጨዋት ነው። እንዳውም አንዳንድ እኔ ያላነሳቸው ነገሮች ያው ጥያቄ ነው የሚጠየቀውና ታዋቂ ቦታዎች ሁሉ ጠይቆ ነበር። እኛ ጋር ኢትዮጵያ ብንመጣ ምንድን ነው የምንጎበኘው ሁሉ ሲሉ ነበርና ኢትዮጵያ ሲመጣ ትልቅ ነገሮችን እያደረኩላቸው ነበረ። የእናንተ ታዋቂ ሰዎች ስና አትሌቶቹን ረስቼ ነበረ። እኔ በአጋጣሚ እዛ ላይ አልነበረም እና ይሄ አትሌት ብሎ ነው እነሱን ሲጠይቁ ነበረ። ስለ ታሪካዊ ቦታ ሲጠይቁ ነበረ። ጀጎል ግንብ ድረስ ነው ሲጠይቁ የነበረው እና ይሄ ነገር ከዛ የተነሳ ነው። ከዛ በኋላ የነበረው ነገር የግብረ መልሱ የነበረው ያው እኛ ጋር ራሱ የሄዱ ሰዎች እንትን ነበር። ያው ከዛ ከወረድን በኋላ ያው ፎቶዎች ነበሩ ሲያሰሙ ነበር። እኛ ሳኖርም ፎቶ ተነስቶ ይልኩን ነበርና ልክ ቅድም ስናገር የነበረው በሀገራቸው ድረስ ሁሉ ሄደው ሰላማዊ ሰልፍ እየወጡ ያሉት ዛምቢያ ብያለው፣ ዚምባብዌ ብያለው። እነሱ አሁን በራሳቸው No More በሚለው ከኢትዮጵያ ነው ጋር የተቀናጅቶ በየእንትናቸው እንዲወጡ ነው ቃልም የተግባባ ነው። ልክ ሄዶ ይህን ነገር በሀገራቸው ነው direct እኛ ተወክለን ነው እዛ ያለነውና በሀገራቸው ሄዶ ስለ አፍሪካን አንድነት ማውራት አለብን ነው። በጣም ስለ አፍሪካ የሚያወሩ፣ ደቡብ ሱዳን በቅርብ የተመሰረተች ነችና ስለ አፍሪካ ሲያወሩ በጣም ይሰማል። አንጋላ ሰው በቃ ስለ አፍሪካ ሲያወሩ ይሰማል በጣም። ለምን ያው ያለች ቅድም ስናገር እንደነበረው እኛ colony ው ጭቆናው በደንብ ስላልነበር ነው ያልገባን እንጂ አፍሪካ ሲባል እነሱ በጣም ተበድሏል፣ ጠፍቷል ዘራቸው እንትናቸውና ቋንቋቸው መግለጫ እኮ 12 ሀገር ቅድም ሲል እነ ካሜሮ ምናምን ሲል በራሳቸው ቋንቋ ነው የሚግባቡት፣ ግን መግለጫ ሲሰጡ በራሳቸው ቋንቋ መስጠት አይችሉም። ፈረንሳይ አትለቃቸውም። ትርፍ ከራሳቸው ትርፍ የሚያተርፉ ከሆነ 15% ነው እንጂ ሌላ ትርፍ እዛ ነው የሚያስቀምጡት። አሁን ካሜሮን ተነስታ ከአሜሪካ መበደር አትችልም። እኛ ተነስተን ከአሜሪካ ጋር ተጣላን፣ ከቻይና ልንበደር እንችላለን፣ ከአሜሪካ ልንበደር እንችላለን፣ ከራሽያ ልንበደር እንችላለን። እነዚህ ግን በፈረንሳይ የተበደሩ ሰዎች ከዛ መበደር አይችሉም። አሁን ጅቡቲ ተነስታ ከአሜሪካ ምንም ነገር መበደር አትችልም። ስለዚህ እንደዚህ አይነት ተጽዕኖ ውስጥ ነው ያሉት። ራሳቸው ዩኒቨርሲቲ ለመክፈት ጋና ትልቋ እኮ ሶስት ዩኒቨርሲቲ ነው ያላት። ሶስት ዩኒቨርሲቲ ማለት በእነሱ እንትን ነው እንጂ በራሳቸው ሕግ ራሱ መውጣት አይችሉም። እና ይህንን ነገር እኛ ራሱ እንድናሰማላቸው ነው፣ direct እነሱ እንዲሰማላቸው ሳይሆን እኛ ራሱ እንደኛ እንድናሰማላቸው ነው ሲጠይቁ ነበርና ብዙ እንትኖች ነበረ። ለማንም ቤት ውስጥ ጩኸት ነበረ ስናወራ፣ ኃይለኛ ጭብጨባ ነበረ። በጣም ደስ ብሏቸው ነው። ያው African face የሚመስል ነው ሚኒስቴሮች ነው ከኛ ጋር ፎቶ ሲነሱ የነበረው ማለት ነው። እና እንደዚህ አይነት ነበር ያው ግብረ መልሱ እዛ ላይ የነበረው።
ያው እንግዲህ እንዲህ ዓለም አቀፍ መድረክ ላይ የሀገርን ጥቅም ማስጠበቅ አንድም መታደል ነው፣ አንድም ሀገርን የማስቀደም ወይም ደግሞ እውነትን ለተቀረው ዓለም የማሳወቅ አንድ ሂደት ነው ተብሎ ይታመናል። እርስዎ ደግሞ በዚህኛው ላይ በሚገባ መድረኩን ተጠቅመውታል ብዬ አስባለሁ። የሀገርን እውነት ዓለም አቀፍ ሚዲያዎች እንዲሁም ምዕራባውያን እውነታውን ገሸሽ አድርገው የሚነግሩን ነገር አለ፣ ለዓለም አቀፉ ማህበረሰብ ያስረዱት ነገር አለ። እርስዎ እዛ ጋር እውነቱን በመናገሩ ምንድን ነው የተሰማው? እስቲ ስሜቱ ምን ይመስል ነበር?
Personally በጣም እንዳው ያው ብዙ ስራዎችን ሰርቻለሁ። እኔ ብዙ ያው በእንትኔ ብዙ ሽልማቶችን ተሸልሜያለሁ በተለያየ ቦታው እና በስራዬ success ነበርኩ። እስካሁን ያው እግዚአብሔር ረድቶኝ success ነበርኩና ግን እንደዛ ቀን ተሰምቶኝ አያውቅም። ያው ስለ ኢትዮጵያ ስታወራ እኔ እንደ ኢትዮጵያ እንደዛ አውርቼ አላውቅም። ራሴ ራሱ ያው ውስጤ የማውቀው ያው ልክ ሌላ ኢትዮጵያ ነው ኢትዮጵያ ሲያወራ የነበረውና ኢትዮጵያን ሌሎቹ በጣም ሲያወሩት የነበረው ከዛ እነሱ በኋላ ነው chance የደረሰና እነሱ የሚያወሩበት ታክል ሳናወራ አልነበረም እና እዛ መድረክ ላይ ፊቴን ብታየው ልክ እንደ እንባ በቀረረ ነው ሳወራ የነበረው። ስለ ትልቀው አፍሪካ ነው የምታወራው። ስለ ኢትዮጵያ ዝም ብለህ direct አንድ ኢትዮጵያ ብቻ አይደለችም። ኬንያ የሚያወራው ስለ ኬንያ ብቻ ነው የሚያወራው። ኢትዮጵያ ግን የምታወራው ስለ አፍሪካ ሙሉ ነው ልታወራ የምትችለው። ለምን 3.5 ሚሊዮን ዓመት ማለት ብዙ ዓለም የላቸውም። ይህን ያህል ታሪክ ነው ያለውና ይህን ያህል ታሪክ ያላት እቺ ነገር አገር በዓለም ላይ ታላቅ ነችና እሱን ቆሜ ኢትዮጵያ ወክዬ ሳወራ እኔ ኩራት ነው የተሰማኝ። እንደ ወጣትነቴ ኩራት፣ በጣም ኩራት ተሰምቶኝ ነው ሳወራ የነበረው ማለት ነው።
ጥሩ። ምናልባት በርካታ ወጣቶች ኢትዮጵያውያን የሆኑ በዓለም አቀፍ ተቋማት ውስጥ አሉ። ብዙ ነገር ማድረግ የሚችሉ፣ ያሉበትን ቦታ ተጠቅመው ብዙ መለወጥ የሚችሉ ወጣቶች አሉ፣ የምናያቸው አሉ። አሁን በሚዲያው ዘርፍም እነ ሄርሜላን ማንሳት እንችላለን፣ ምን ያህል ተጽዕኖ ፈጣሪ እንደሆኑ። እርሶም በሄዱበት መድረክ ላይ የኢትዮጵያን ጥቅም አስረግጠው ነግረው ነው የመጡት እና ለሌሎች መሰል ወጣቶች፣ በተለይ ደግሞ ዓለም አቀፍ መድረክ ላይ ያሉ፣ ሀገር ውስጥም ያሉት እውነታውን ለዓለም በማስተዋወቅ ረገድ ኢትዮጵያ ያለችበትን ነባራዊ ሁኔታ ከመግለጽ አኳያ ወጣቶች ሚናቸው ምን መሆን አለበት ብለው ያምናሉ?
ያው ወጣት መጀመሪያ ያው ራሱን ነው ማሸነፍ ያለበትና ወጣት ስንባል direct ስለ ወጣትም ስታወራ ልክ ቅድም እንደሳወራ የነበረው እንደ ኢትዮጵያም ስትመጣ እንደ ዓለም ብታ ወደ 29% ኡ population ወጣት ነው። አፍሪካም ተስፋ የሚኖራት ከነዳጅ የበለጠ ወጣቶች ኃይል አላትና ይህ ወጣቶች ተባብሮ ያው አገርን ማሻገር ያለባት። አሁን ብዙ ሰዎች ያው ስታይ ኢትዮጵያ ስታይ value add የማያደርግ ላይ ነው ክርክራቸው። እቺ ነገር እንደዚህ ጠማመች፣ እቺ ነገር እንደዚህ ጠማመች ነው እንጂ ይህን ነገር እናስተካክል የሚል ወጣት አልተፈጠረም። ለማንኛውም ብዙዎቹ ተፈጥሯልና ግማሾቹ ትንሽ ተማርን የሚሉ ሰዎች ናቸው። ይሄ ብዙ እንትን የሚላቸው ማለት ነው። ትንሽ የተማርን የምንላቸው ትንሽ ጥራዝ ተማር ሲባል ያው ጥራዝነት ጥቅም ሊሆን ይችላል እና ሰዎች ማድረግ ያለባቸው መጀመሪያ ራሳቸው ነው save ማድረግ ያለባቸው፣ ራሳቸው ለሀገሪቷ ምን አረኩኝ የሚለውን ነገር ማድረግ አለበት ማለት ነው ወጣቱ። ይህን ካደረግን ነው ሀገሪቷን የምታመኛበት። ዝም ብለህ ተነስተህ ሀገሪቱ ኢትዮጵያ ወስደህ ታላቅ ማድረስ አትችልም ሳትሰራ፣ እየተቃወምክ ኢትዮጵያ ታላቅ ማድረስ አትችልም። እና አንተ ማድረግ ያለብን አገር ነች ኢትዮጵያ አገራችን ነች እና ሁሉም አገሬ ብሎ ይዞ ይህን ነገር daily የሚጠበቀውን ነገር ከራሱ የሚጠበቀውን ነገር መስራት አለበት። ራሱን ማሸነፍ ወጣት ራሱን ማሸነፍ አለበት። ብር ማግኘት አለበት ሰርቶ። ከመንግስት ተጠባቂ ሆኖ የመንግስትን ስራ መጠበቅ የለበትም። ይሄ ፋሽን ቀርቷል። ለዓለም ላይ የመንግስትን ስራ መቀጠር የሚፈልግ ሰዎች ቀርቷል። ስለዚህ innovative ነው መሆን ያለበት ሰዎቹ። Innovative ስንል ብዙ ሰዎች innovation ን consider የሚያደርጋት በጣም mechanized የሆነ ትልልቅ computerized እንትን ያደረገና ትልቅ እንትን ነው የሚጠብቀው። Innovative ማለት አንድ ነገር በቀላሉ ማስራት የሚቻል ማለት ነው። ነገርየውን ለሰው ምቹ ሆኖ በቀላሉ መስራት እንዲችል እሱ ላይ ተሰማርቶ ወጣቱ መስራት አለበት ነው። ሌላ በሚዲያ ላይ ቀርቦ ራሱ ኢትዮጵያ ትውደም የሚል ዜጋ ድረስ ነው ያለውና እንደዚህ አይነት ዜጎች ያው ጤነኛም አይመስሉኝም። እኔ ማለት ኢትዮጵያ ትውደም ማለት እናቴ ትሙት እንደማለት ነው። ያው ራሱ እናት እንደመግደል ነው። የምትኖርባትም የምታበላት ሀገር የትም በኋላ አንተ already ኢትዮጵያ ውስጥ ተፈጥራለና እኔ ኢትዮጵያን በምንም ልቀይራት አልችልም። መቀየር ያው በ change ላይ መቀየር ማስችለውን ነገር አንተ ተቀይረ ነው ያን ነገር ማስተካከል ያለብህ እንጂ እሱን ነገር ለመቀየር ኢትዮጵያ መወለድን በምንም ታምር አትቀይርም። ስለዚህ ኢትዮጵያና ትውልደ ኢትዮጵያ የኔ መልእክትም አገር ውስጥ ያሉትም ከሀገር ውጭም ያሉትን ስለ ኢትዮጵያ መዘመር አለባቸው። ያላቸውን ነገሮች ዜጋ ያላሳደጋት ሀገር አታድግም። በጩኸት የወደቀችም ሀገር የለም፣ በጩኸት ያደገችም ሀገር የለችም። እና ስለዚህ ሁሉም ሰው የራሱ ድርሻ ባለበት ቦታ ከጽዳትም ጽዳቱም የራሷን ስራ፣ ፕሮፌሰሩ የራሱን ስራ ሰርቶ ኢትዮጵያን contribute አድርግቶ ማድረግ ያለበትን ነገር አድርግቶ ቢያልፍ ነው። ስለዚህ ሁሌ ታሪክ አንባቢ ሳይሆን ታሪክ ሰሪ ሆኖ ነው ወጣቱ ማለፍ ያለበት ነው። ስለዚህ ይህንን ነገር የምንሰራበት ወጣት ማለት ገና ከኋላችን አባቶቻችን እኛን ወልደዋል። ኢትዮጵያ ያለችን እኛን አስረክበዋል። እኛ ደግሞ ለልጆቻችን የምናስረክባት ሀገር ለመፍጠር አሁን ነው መስራት ያለብን ማለት ነው።
እድሉ እያላቸው በተለያዩ ቀደም ብለንም ካነሳነው ጋር ተዛምዶች ስላለው ነው። እድል እያላቸው የኢትዮጵያዊነት ማሳወቅ እየቻሉ እድሉን ያልተጠቀሙ ያሉ፣ ያው እርስዎ ቀዳሚው ኖት ማለት ይቻላል በዚህ ረገድ፣ እና ሌሎች ሀገራት ስለኛ ብዙ እየነገሩን ነው።
እንደየሰው ይለያያል። ሰዎች ብዙ ጊዜ ብዙ ያወሩና ትንሽ ነው የሚሰሩት። Especially የአፍሪካ ውስጥ ብዙ ማውራት orator፣ ለማንኛውም highly speech የሚያደርጉ ሰዎች ያላደጉት ሀገር ውስጥ ናቸው። ግን action ላይ ብዙ ሰዎቹ የሉም፣ action apply አያደርጉም። እና እኛ አምባሳደር አሁን ለማንኛውም እኔ በጣም አብይን ከማውቀው በላይ፣ የተከበሩ ዶክተር አብይን ከማውቀው በላይ የተረዳሁት እዛ ከሄድኩኝ ነው። እሱ ስለ ኢትዮጵያ ሲያቀነቅን የነበረው እኔ ስለ ክልል ራሱ ሳወራ ነበረ በራሴ፣ ግን ስለ ኢትዮጵያ አንድነት ባንዲራን ይዞ ሲሄዱ ለማንኛውም የትሮቹ እኛ ብዙ ተዘጋጅተናል ለመሄድ ነው። እነሱ በቲሸርት አሳትሞ በሀገራቸው በመንግስት ተደጉሞ ሀገራቸው በጣም ወክሎ ነው የመጡት። እኛ እንደዛ የተደራጀ እንትን አልነበረም እና ስለዚህ እዛ ላይ የነበሩ የእኛ አምባሳደሮችም ነበሩ። ደሞዝም ተከፍሏቸው የሚሰሩ ሰዎች ይህን ነገር ማሰራት ይፈራሉ። ራሳቸው ነው የሚፈሩት። ለምን ያው ይህን እንደዚህ ካደረኩኝ ይህን ነገር አጣላው ነው። አንተ ለሀገሬ ብለህ የምታጣው ነገር ህይወትም እኮ እየታጣ ያለው እዛ አደጋ ሊከሰት ይችላል። እሱን እኔ ቆርጬም እንትን ያደረኩትና ብዙ ሰዎች ያው ዲያስፖራዎች በቲማቲም እንትን ይሉናል ብሎ ነው የሚፈሩት የኛ አምባሳደሮች። እና አንዳንድ ኤምባሲዎችን መዝጋቱ ራሱ ትክክል ነው። ለምን ምን ለለውጥ የማይመጣ ሰውዬ ብርም ለምን ትከፍላለህ ነው። ስለዚህ ብዙ ሰዎች ይህን ነገር የማያደርጉት የራሳቸው እንትን ነውና ማድረግም ያለባቸው አሁንም ያሉት ያው ያላደረገችም ለምን አላደረጉም ብቻ ሳይሆን ከአሁን በኋላ ማድረግ ይችላሉ። እና ይህንን መልእክት ወስዶ ባለበት ሲበሉ ሲጠጡ አንድ ሰው ባገኙበት ይህን ነገር ስለ ኢትዮጵያ ማሰማት ነበረ። እኛ መድረኩን ብቻ ላይ አልነበረ በዛ ሰዓት። ልክ ከዛም ከወጣም በኋላ ልክ ፎቶቹን እንስጥና በፌስቡካቸው share እንዲያደርጉ እናደርጋለን። ለምን ብዙ ሰዎች እኛ ፌስቡክ share ማድረጉን አያውቁትም። ይሄን ፌስቡክ አሁን ዚምባብዌዎች ምናምኖች share ሲያደርጉ ነበረውና እንደዚህ አይነት ነው። ስለ ሀገር ስትበላ አንተ ስትበላም የሀገርን ባህል ማሰማት አለብህ። ስትሰራም የሀገርን አሰራር ባህል ማሰማት አለብህና ስለ ኢትዮጵያ ወክለህ የኢትዮጵያ culture ሰዎቹ በጣም እንዲወስዱ ማድረግ ይጠበቅባልና እሱ ነው ያው መጨረሻ ድደክ የሚሰጠኝ ከሆነ ያው መጨረሻ ማለት ማስተላልፈው at least ለወጣቶቹ ነው። አሁንም ተመልሼ ላስተላልፍ የምፈልገውና ወጣቶች ያው አንዳንድ ሰዎች ስትጠይቅ እኔ ፖለቲካ አይገባኝም ነው የሚለው። ፖለቲካ የማያገባው ወጣት ወጣት አይደለም። ልማት የማያገባው ወጣት ወጣት አይደለም። ስለ ህብረተሰቡ የማያገባው ወጣት ወጣት አይደለም። ስለዚህ እቺ የምጠብቀን ፖለቲካ ሁሉ ነገር የሚጠብቀው እኛ ወጣቶቹ ነው የሚጠብቀው እስከ higher official ማለት ነው። ያው ፖለቲካ position ሲባል direct ጠቅላይ ሚኒስቴር ማለት አይደለም፣ ታውቃላችሁ። Position ማለት ባለንበት ሁሉ ተደራጅተን ወጣቱ ተደራጅቶ ለሀገሪቷ የሚያለማውን ነገር፣ ለሀገሪቷ የሚያተርፈውን ነገር፣ ለሀገሪቷ የሚያደርገውን ነገር ማድረግ አለበት። ወጣቶች ተደራጅቶ ይሄን ነገር ማድረግ አለበት ነው። በየሰፈሩ በየእንትኑ ወጣቶች ተደራጅቶ ለልማት መነሳት አለባቸው። እኛ ካላለማናት ኢትዮጵያ ዝም ብለን ኢትዮጵያን ታላቅ ኢትዮጵያ መፈለግ አይቻልም። ስለዚህ ሁላችንም ተደራጅተን ይህን ነገር ማድረጉ የግድ ነው። እኔም ያው በቅርብ የምንጀምራቸው ነገሮች አሉ። ከዛ በ assignment ወስደን የመጣናቸው ነገር አለና እንዴት ነው ኢትዮጵያን የኮንፈረንስ ሀገር የምናደርጋት ነው። ለማንኛውም በኢትዮጵያ በኮንፈረንስ አሁን ጋና ነው የሄድነውና ጋና ከኛ የእኛን ያታክል የ conference center የላትም። በ conference center ለማንኛውም ከሶስተኛ ላይ ነው ያለው፣ እንዳለምም በጣም ለማዘጋጀት ሶስተኛ ላይ ነው እና ስለዚህ አሁን East African Young Leaders የሚለውን ነገር ልናዘጋጅ assignment ወስደን የመጣ ነውና ወጣቶቹ በዛው እያደራጀን የምንሄድ ይመስለኛልና ስለዚህ ወጣቱ ready ሆኖ contribute ማድረገውን ነገር የሚሰራው ለግለሰብ አይደለም፣ የሚሰራው ለእገሌ አይደለም። የሚሰራው ዛሬ እኔ የምሰራው ስራም በርትቼ የምሰራው ለልጆቼ safe ቦታ ለመፍጠር ነውና ሁሉ ሰው ለልጆቹ የሚያስብ ሰው ከሆነ፣ ለሀገሪቷ የሚያስብ ሰው ከሆነ ራሱ ጠንክሮ ይህን ነገር ኢትዮጵያን ወደ ታላቋ ልንሻገር ይገባል ነው። ዛሬ ከሰራን ነው። እኔ ዛሬ ከሰራው ለልጆቼ አሁን እየሰራው ነው ያለሁት፣ ግን ለልጆቼ ብቻ ሳይሆን ለእኔም በኋላ መጦሪያ ነው እየሰራ ያለሁት ማለት ነው። ስለዚህ ለመጦሪያ ለልጆቻችን ምንሰራት ሀገር ተባብረን እንስራ ለማለት ፈልጌ ነው። አመሰግናለሁ።
ዶክተር ኢብሳ ሙሳ እንግዳችን ሆነው ገንቢ የሆነ ቆይታ አድርገናል። ያው ጊዜዎትን ሰጥተው ይህን ማብራሪያ ስለሰጡን ከልብ አመሰግናለሁ። ምናልባት ሌላ ጊዜ ሌላ ርዕሰ ጉዳይ ይዘን የምንመለስ ይሆናል። አሁን ግን ለሰጡን ጊዜ ከልብ አመሰግናለሁ።
በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከሐረሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የወቅታዊ ጉዳያችን ከዶክተር ኢብሳ ሙሳ ጋር ያደረግነው የተመለከታችሁትን ይመስላል። ቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ ጥሩ ቆይታ ይሁንላችሁ። የጣቢያው ስርጭቶች ይቀጥላሉ። ጤና ይስጥልኝ።